ክብር ለእግዚአብሔር ይሁን። የእግዚአብሔር ወዳጆች፣ የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። ጌታ መልካም ነው። የእግዚአብሔር ስም የተባረከ ይሁን። የምስራች ቃል ሚኒስትሪ አገልግሎት ነው። ይህ አገልግሎት ደጋግመን እንደተናገርነው መዳን በሌላ በማንም የለም፣ እንድንድንበት ዘንድ የሚገባ ከሰማይ በታች የተሰጠን ስም ሌላ የለም፣ ኢየሱስ ነው ብሎ የሚመሰክር ሚኒስትሪ ነው። ጌታ ይባረክ። ሁሉ ሰላም። ኢየሱስ ክርስቶስ ጌታ ነው። ወደ ቃሉ ከመሄዳችን በፊት እናመልካለን። የእግዚአብሔርን አምልኮ
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በሉ እስኪ።
እናመልካለን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
በሁሉ ላይ ስልጣን ያለው ጌታ፣ በቃልና በስራ የበረታ፣ በጉልበቱ ጽናት የሚራመድ፣ ጥልቁን ባህር አረገልን መንገድ፣ ያንን ባህር አረገልን መንገድ፣ አረገልን መንገድ፣ አረገልን መንገድ። በውሃ ውስጥ አልፈናል፣ አላሰጠመንም። ኦ ይገርማል፣ አቤት ይደንቃል። በእሳት ውስጥ ሄደናል፣ አላቃጠለንም። ኦ ይገርማል፣ አቤት ይደንቃል።
አሜን።
ባለፍንበት መንገድ የጠበቀን ያሻገረን እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቀን ያሻገረን አንድዬ ይክበርልን። ሃሌሉያ።
አሜን። ኢየሱስ ጌታ ነው። ያሻገረን እግዚአብሔር ይባረክ።
እንዳገኘን መከራ ብዛት፣ እንደነደደው እሳት ብርታት፣
ክብር ለእግዚአብሔር ይሁን። ኢየሱስ ያድናል።
እግዚአብሔር ግን ይልቅ አበዛን። እግዚአብሔር ግን በጤና ኖረን፣ በጤና ኖረን፣ በጤና ኖረን።
አሜን። በጤና ያኖረሽ እግዚአብሔር፣ በጤና ያኖረህ እግዚአብሔር ይባረክ። እግዚአብሔር ይባረክ። ሃሌሉያ። ሰይ
ኦ ይገርማል።
አልሰጠምንም፣ አልጠፋንም። ከቸርነቱ የተነሳ ኢየሱስ ያድናል። ዛሬ አትጠፋም፣ እነግርሃለሁ። በእሳት ውስጥ ብትገባ አትቃጠልም። እግዚአብሔር አንተን እየጠራህ ሊያዋርድህ አይደለም። የሚያዋርድ አምላክ የለንም።
እግዚአብሔር ይመስገን። እስከዚች ቀን ድረስ የጠበቀን የተሸከመን እግዚአብሔር ይመስገን።
አሜን። የተሸከመን ጌታ ይባረክ። ማንም አልተሸከመንም። የተሸከመን እርሱ ብቻ ነው።
እግዚአብሔር ይመስገን።
እስከ እርጅና እስከ ሽበት የሚሸከም፣ አንቺን የሚሸከም እግዚአብሔር ነው። ደስ ይበልሽ። አንተን የሚሸከም እግዚአብሔር ነው። ደስ ይበልህ።
እሳት ቢነድም የመከራ እቶን ቢያይልም እግዚአብሔር የተቤዠው
የተቤዠው። አሜን።
ማለፊያ አለው፣ አስተማማኝ መሸሸጊያ አለው።
ኢየሱስ።
ማለፊያ አለው።
ኢየሱስ።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። የምስራች ቃል ሚኒስትሪ አገልግሎት ነው። ደጋግሜ እንደተናገርኩት የምስራች ቃል ሚኒስትሪ አገልግሎት መዳን በሌላ በማንም የለም፣ እንድንድንበት ዘንድ የሚገባን ከሰማይ በታች ሌላ የለም ብሎ የሚመሰክር የሚናገር ሚኒስትሪ ነው። ኢየሱስ ክርስቶስ ያድናል። ጌታ ይባረክ። እግዚአብሔር መልካም ነው። እግዚአብሔር መልካምን ነገር የሚያደርግ ድንቅ አባት አለን። መካሪ አባት አለን። የሚያነሳ አባት አለን። ኢየሱስ ያድናል። በየትኛውም አይነት ሁኔታ ብትቀመጥ የሚያነሳ አይዞህ የሚል እግዚአብሔር ከአንተ ጋራ ነው። ጌታ ይባረክ። እግዚአብሔር መልካም ነው። ጌታ ይባረክ። ኦሪት ዘኍልቍ ምዕራፍ 14 ላይ ባለው ክፍል ጥቂት ቆይታ እናደርጋለን። ከዛ በፊት ግን የብሉይ ኪዳን መጽሐፍትን ትንሽ መንደርደሪያ ሀሳብ ልሰጣችሁ ወደድኩኝ። የብሉይ ኪዳን መጽሐፍት ወደ ግሪክ ቋንቋ የተተረጎመው ከክርስቶስ ልደት በፊት ነው። የብሉይ ኪዳን መጽሐፎች አቀማመጡ በአራት ክፍሎች የተከፈሉ ናቸው። በአራት ክፍሎች ነው የተከፈሉት። አንደኛው የሕግ መጽሐፍ ይባላል። ይህ ከዘፍጥረት እስከ ዘዳግም ያለው ሕግ በመባል ይታወቃል። የሕግ መጽሐፍት በመባል ይታወቃል። ክብር ለእግዚአብሔር ይሁን። ከዛም ደግሞ የታሪክ የግጥም መጽሐፍት እና የትንቢት መጽሐፍት ነው። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ምናልባት ቀጣይ አስተምሮቴ በእነዚህ ሀሳቦች ላይ ሰፋ ያለ ትንታኔ እሰጣለሁኝ። ኢየሱስ ክርስቶስ ያድናል። ጌታ መልካም ነው። ዛሬ እንግዲህ በዚህ ቦታ ላይ ተገኝቻለሁ። እግዚአብሔር ምሕረትና ቸርነት አብዝቶልኝ ዛሬ እዚህ ቦታ ላይ ተገኝቼ የእግዚአብሔርን ሀሳብ ወደ እናንተ እንዳስተላልፍ እግዚአብሔር መልካም ፈቃዱ ሆኗል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ጌታ ይባረክ። ጌታ ይባረክ። በእሳት ውስጥም ብንገባ አላቃጠለንም። ኢየሱስ ክርስቶስ ያድናል። እግዚአብሔር መልካም ነው። አናንያ፣ አዛርያ፣ ሚሳኤል ንጉሱ ባዘጋጀው የወርቅ ምስል አንሰግድም ብለው በእሳት ውስጥ በገቡበት ሰዓት ላይ እሳቱ አላቃጠላቸውም። እሳቱ አላቃጠላቸውም። ዛሬም በዓለማችን የሚታየው ማንኛውም ነገር አንተን አያቃጥልህም፣ አንቺን አያቃጥልሽም። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ጌታ ይባረክ። በዚህ ሀሳብ ላይ እንግዲህ ኦሪት ዘኍልቍ ምዕራፍ 14 ከቁጥር 1 ያለውን ክፍል አነባለሁ። በማኅበርም ውለው ድምፃቸውን አንስተው ጮኹ፣ ሕዝቡም በዛ ሌሊት አለቀሱ። የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኑሮ፣ ወይም በዚች ምድረ በዳ ምነው በሞትን ኑሮ፣ እግዚአብሔር በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችን ልጆቻችን ምርኮ ይሆናሉ እያሉ የእስራኤል ማኅበር በልቅሶና በራሱ ላይ ሞትን ሲያውጅ እናያለን። የእግዚአብሔር ዓላማ ግን ይሄ አይደለም። የእግዚአብሔር ሐሳብ ይሄ አልነበረም። ክብር ለእግዚአብሔር ይሁን። እግዚአብሔር የተናገረው አንተን ከነዓን አስገባሃለሁ። ጩኸታቸውን ሰማ፣ ሐዘናቸውን ሰማ። በመካከላቸው እግዚአብሔር ሰውን አስነሳ፣ ላከላቸው። ግን አንገተ ደንዳኖች ስለነበሩ በራሳቸው ላይ ሟርትን ይናገሩ ነበር። ምነው በሞትን፣ በምድረ በዳ ምነው በሞትን፣ ሚስቶቻችን ልጆቻችን ሊማረኩ ነው እያሉ በብዛት እግዚአብሔር ላይ ያጉረመርሙና ያምፁ ነበር። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር ነው መናገር የምወደው። ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ዛሬ ኢየሱስ አንተን ጠርቶህ፣ አንቺን ጠርቶሽ ሊያዋርድሽ አልጠራሽም። ምድረ በዳ ዘመንሽን እንዲበላ አልጠራሽም። አንተ ወይም አንቺ በራስሽ ላይ መልካምን አውጂ። እግዚአብሔር ሰው የዘራውን ያንኑ ያጭዳልና። ክብር ለእግዚአብሔር ይሁን። ወዳጆች፣ ዛሬ እኔ አንድ ነገር ነው ልናገር የምወደው። መልካም ዝራ። የዘራኸውን ማጨድ ትጀምራለህ። የዘራኸውን መብላት ትጀምራለህ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ወደዚህ ምድር ሲመጣ ቃል ሆኖ ነው የመጣው። ቃል መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ እንደዚህ ይላል፣ መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ኢየሱስ ቃል ሆኖ ነው የመጣልን። ቃል ኢየሱስ ያድናል። ዛሬ መልካምን ቃል ዝራ፣ በሕይወትህ መልካም ይሆንልሃል፣ መከናወን ይሆንልሃል፣ መሳካት ይሆንልሃል። እግዚአብሔር ዓላማው አንተን የእግዚአብሔር ልጅ ማድረግ ነው። ኢየሱስ ያድናል። ስለዚህ ማህበሩ ሁሉ፣ የእስራኤል ማህበር ሁሉ የእግዚአብሔርን ሐሳብ ከማድረግ ይልቅ ያለቅሱና በራሳቸው ላይ ክፉ ሐሳብን ይናገሩ ነበር። በሞትን፣ በምድረ በዳ በሞትን፣ ምን ነው በሞትን እያሉ ይናገሩ ነበር። ዛሬም አንድ ነገር እላለሁ። በቤት ተቀምጣችሁ፣ በሐዘን ሆናችሁ፣ በተለያየ መልኩ ምን ነው በሞትኩኝ፣ የእኔ ነገር እንዲሁ ሆኖ ቀረ የምትሉ ሰዎች፣ ያው እግዚአብሔር ምስክሬ ነው። ተጠንቀቁ፣ እንደዚህ አትበሉ። መልካም ዘር ዝሪ፣ መልካም ዘር ዝራ። ኢየሱስ ያድናል። በኋላ ላይ ዝቅ ብለን እናየዋለን። እነ ኢያሱ የተናገሩትን የድል መዝሙር፣ የድል ቃል። ኢየሱስ ወደዚህ ምድር መጥቶ አንድ ነገር ነው የሰጠን ለእኛ። ሊገልህ ሊያጠፋህ አይደለም፣ የዘላለምን ሕይወት። ኢየሱስ የወርቅ ጫማ ሊሰጠን አይደለም የመጣው። ነገር ካልሞላ አልሞላም ነው። ግን ደስ የሚልህ የዘላለም ሕይወት አለህ። የዘላለም ሕይወት አለህ። ኢየሱስ ያድናል። ጌታ ይባረክ። በዛው ሐሳብ ላይ እቀጥላለሁ። እርስ በራሳቸውም ኑ አለቃ ሹመን ወደ ግብፅ እንመለስ ተባባሉ። እንደገና ወደ ኋላ ሊመለሱ ፈለጉ። ወደ ኋላ፣ ዛሬ ወደ ኋላ የሚጎትት፣ ወደ ኋላ የሚጎትት ማንኛውም የሰይጣን ስራ ሁሉ በኢየሱስ ስም የፈረሰ ይሁን። እቅዱ ይፍረስ፣ ዓላማው ይፍረስ። In the name of Jesus የፈረሰ ይሁን። እንደገና ወደ ግብፅ፣ እንደገና ወደ ዓለማዊነት፣ እንደገና ወደ ሴሰኝነት፣ እንደገና ወደ ኃጢአት፣ ወደ በደል እንመለስ አሉ እነዚህ ሰዎች። እንመለስ። ታውቃላችሁ፣ ዛሬ እየተናገርኩ ያለሁት ዛሬ ስላለው ትውልድ ነው። ኢየሱስ አንተን እየጠራህ ሊያከብርህ ነው።
አንተን ወደኋላ የሚመልስ የሰይጣን ስራ ሁሉ የፈረሰ ይሁን። ወዳጅ አንድ እውነት ልንገርህ፣ ዳዊት እንዲህ አለ፣ በበደል ውስጥ ነው ያለኸው። ዳዊት እንዲህ ብሎ ተናገረ፣ አንተም ብቻ በደልኩ፣ ተመለስ። ከተመለስክ እግዚአብሔር በአንተ ላይ ዛሬም ስራውን ከመስራት ወደኋላ አይልም። ግን ወደ ግብፅ መሄድ፣ ወደ ዓለም መሄድ ግን ይሄ የኢየሱስ ክርስቶስ ፍቃድ አይደለም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ጌታ ይባረክ። ስለዚህ እርስ በራሳቸው ኑ አለቃ ሹመን ወደ ግብፅ እንመለስ ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድርንም ከሰለሉት ጋር የነበሩ የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማኅበር ሁሉ ዙረን የሰለልናት ምድር እጅግ መልካም ናት፣ እግዚአብሔር ከወደደ ወተትና ማር ወደምታፈሰው ወደዚች ምድር ያገባናል አሉ። ክብር ለእግዚአብሔር። እነዚህ ደግ ሰዎች፣ እነዚህ መልካም ሰዎች የተናገሩት ነገር ይሄ ነው። የሰለልናት ምድር መልካም ናት፣ ኢየሱስ ያድናል። ዛሬ ምንም ላይመችህ ይችላል። በቤተ ክርስቲያን ውስጥ ምቾት ላይኖር ይችላል። በአገልግሎት ውስጥ ምቾት ላይኖር ይችላል። ግን ኢየሱስ አንተን ጠርቷል። ኢየሱስ አንተን ጠርቷል። ኢየሱስ እኮ ራሱን ታምኖ ነው እኛን የጠራን። ማንንም አልታመነም። ራሱን ታምኖ ነው የጠራን። So ሲጠራህ በአንተ ላይ purpose አለው ማለት ነው። ዓላማ አለው፣ dream አለው፣ vision አለው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ አንተን ሲጠራህ ዓላማ አለው። ኢየሱስ ያድናል። ዛሬ አንድ ነገር ነው የማውጅልህ። ኢየሱስ በአንተ ላይ ዓላማ አለው። ሰው ላያውቅልህ ይችላል በአንተ ላይ ያለውን ዓላማ። ማህበሩ ላይረዳው ይችላል በአንተ ላይ ያለውን ዓላማ። እግዚአብሔር ግን በአንተ ላይ ያለውን ዓላማ ያውቀዋል፣ ያውቀዋል። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ጌታ ሲናገር እንዲህ ይላል፣ ከአንተ ይልቅ ስለ አንተ ጌታ ያውቃል። ስለ አንተ የሚያውቅልህ እግዚአብሔር ይባረክ። ስለ አንተ የሚያውቅ እግዚአብሔር ይባረክ። ወደዚህ ምድር የመጣነው ዋናው purpose ይህንን የእውነት ቃል የእግዚአብሔርን ሐሳብ ለትውልድ እየተናገርን እንድናልፍ ነው። ዛሬ ጌታ ጠርቷችሁ በተለያየ መንገድ ከጌታ ቤት ለመጥፋት፣ ከእግዚአብሔር ቃል፣ እግዚአብሔርን ቃል ካለማንበብ ወደኋላ የሆናችሁ ሰዎች ለእናንተ መልእክት አለኝ። ለእናንተ መልእክት አለኝ። የምስራች ለእናንተ መልእክት አለኝ። ከአንቺ ይልቅ ስለ አንቺ የሚያስብልሽ እግዚአብሔር በሰማይ ላይ አለ። ከአንተ ይልቅ ስለ አንተ የሚያስብልህ እግዚአብሔር በሰማይ አለ። ኢየሱስ ክርስቶስ ያድናል። ጌታ ይባረክ። የሚያስብልን ጌታ አለ። የሚያስብልን ንጉሥ አለ። ኢየሱስ ያድናል። ጌታ መልካም ነው። እግዚአብሔር መልካምና ድንቅ አምላክ አለን። ወዳጆች ደስ ይበላችሁ፣ በጌታ ደስ ይበላችሁ አለ ሐዋርያው ጳውሎስ። ደግሜ እላለሁ በጌታ ደስ ይበላችሁ። ዛሬም ይህንን ቃል እኔ አውጃለሁ። በጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ደግሜ ደግሜ እላለሁ በጌታ ደስ ይበላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ጌታ ይባረክ።
ሁሉ ሰላም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም አምላክ ነው። የረዳን እግዚአብሔር ይባረክ። እግዚአብሔር ከእኛ ጋር ባይሆን ኑሮ አሉ እስራኤሎች፣ ጠላቶቻችን ባጠፉን ነበር። ቀድሞ ገና ሕያዋን ሳለንም በዋጡን ነበር። ግን እግዚአብሔር ከእኛ ጋር ነው አሉ። ክብር ለእግዚአብሔር ይሁን። ጌታ መልካም ነው። ዛሬ አትፍራ፣ አትፍሪ። እግዚአብሔር ከአንቺ ጋር ነው። ኢየሱስ ሊያዋርድሽ አልጠራም። ጌታ መልካም ነው። እዛው ክፍል ላይ እቀጥላለሁ። ጌታ ስሙ የተባረከና የተባረከ ይሁን። እግዚአብሔርም ከወደደ ወተትና ማር ወደምታፈሰው ወደዛች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናል። የምድሪቱንም ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔር ከእኛ ጋር ነውና አትፍሯቸው። ክብር ለእግዚአብሔር። እንዲህ አይነት ጥላቸው ተገፏል፣ አትፍሯቸው። ግን በእግዚአብሔር ላይ አታምፁ፣ በእግዚአብሔር ላይ ክፋት አታድርጉ። እግዚአብሔር ያችን ምድር አሳልፎ ይሰጠናል። ዛሬ አንድ ነገር እናገራለሁ። ዛሬ አንድ ነገር እናገራለሁ። እግዚአብሔርን እየጠየቃችሁ፣ አገርን እየጠየቃችሁ እግዚአብሔር ያሻግራቸዋል። አገልግሎት እየፈለጋችሁ እግዚአብሔር ይሰጣቸዋል። እግዚአብሔር ከአንተ ይልቅ ስለ አንተ እርሱ ያውቃልና መልካሙን ነገር ያስብልሃልና። ክብር ለእግዚአብሔር ይሁን። ስለዚህ ኢያሱ እንደዚህ ብሎ ተናገረ ከካሌብ ጋር ሆኖ፣ እንደ እንጀራ ይሆኑልናል፣ እንገባለን፣ እንወርሳለን። ኢየሱስ ያድናል፣ እንወርሳለን። ኢየሱስ ያድናል። ኢየሱስ ክርስቶስ ያድናል። ወዳጆች ደስ ይበላችሁ፣ በጌታ ደግሜ ደስ ይበላችሁ እላለሁ። እኔ ዛሬ በየትኛውም ዓለም ላይ ያላችሁ፣ በየትኛውም አህጉር፣ በየትኛውም አካባቢ ያላችሁ ሰዎች ስሙኝ። ዛሬ በጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ታውቃላችሁ እኔ የመን ላይ ሁኜ ነው በጌታ ደስ ይበልህ እምልህ። የመን ላይ ተቀምጬ በጌታ ደስ ይበልህ እልሃለሁ። በጌታ ደስ ይበልህ እልሃለሁ። የመን ሰና ላይ ተቀምጬ በጌታ ደስ ይበልህ እልሃለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ከናዝሬት መልካም ነገር ይወጣል። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ያድናል። ጌታ መልካም አምላክ ነው። የእግዚአብሔር ስም ይባረክ። አምላካችን አዳኛችን ኢየሱስ ይባረክ። አላቃጠለንም፣ እሳቱ አልበላንም፣ እሳቱም አላቃጠለንም። የኖርን ነው። እግዚአብሔር ያኖራል። ግን በጌታ ደስ ይበላችሁ ወዳጆች፣ ደግሜ እላለሁ በጌታ ደስ ይበላችሁ። ኢየሱስ ያድናል። ስለዚህ አታምፁ፣ እንወርሳለን፣ እንሄዳለን እያለ ኢያሱና ካሌብ ይናገራሉ። ዛሬ ያው እግዚአብሔር ምስክሬ ነው። በየትኛውም ዓለም ላይ ያላችሁ ሰዎች ስሙኝ፣ መከናወን ይሆናል፣ ደስታ ይሆናል፣ መሻገር ይሆናል፣ ማምለጥ ይሆናል፣ ረፍት ይሆናል። እግዚአብሔር ይሄንን ያደርጋል። እግዚአብሔር አንቺን ሲጠራ እኮ ሊያዋርድ አይደለም የጠራው፣ ሊያከብርሽ ነው የጠራው። ኢየሱስ ያድናል። ከአንተ ይልቅ ስለ አንተ እኔ አስባለሁ ብሎ ሲልህ የተሻለውን ስለሚያቅልህ ነው። የተሻለውን ስለሚያቅልሽ ነው። ኢየሱስ ክርስቶስ ጌታ ነው። አረ እንደ እግዚአብሔር ያለ ማንም የለም። ጌታ መልካም ነው። እግዚአብሔር መልካም አምላክ ነው። ክብር ለእግዚአብሔር ይሁን። እንሻገራለን፣ እንወጣለን፣ እንወርሳለን። እንደ እንጀራ ይሆኑልናል። ዛሬ በአካባቢሽ የከበበሽ ነገር እንደ እንጀራ ይሆኑልሻል።
ዛሬ የከበበህ ነገር አለ፣ እንደ እንጀራ ይሆኑልሃል። አትፍራ፣ አትፍራ። አንተ ብቻ አታምፅ። የድል አምላክ ከአንተ ጋራ ነው። የድል አምላክ ከአንቺ ጋራ ነው። አገሬን ኢትዮጵያን እግዚአብሔር ይጠብቃታል። ከቸነፈር ይጠብቃታል። ከበሽታ ይጠብቃታል። ክብር ለእግዚአብሔር ይሁን። ዓለምን እግዚአብሔር ይጠብቃል፣ መልካምን ያደርጋል። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። ጌታ መልካም ነው። እዛ ቦታ ላይ ቀጥላለሁ። ማህበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። እንዲህ አይነት ማህበር አንዳንዴ ይገርመኛል። መልካምን ያወጁ እንደ እንጀራ ይሆኑልናል፣ ሰልለን መተናል፣ መልካም ነው፣ ጥላቸው ተገፏል፣ እንወርሳለን፣ እንሄዳለን ያለ ትውልድ፣ የተናገረ ትውልድ ማህበሩ በድንጋይ ሊወግሯቸው ተማከረ። እንዲህ አይነት ማህበር እግዚአብሔር ያውጣል። መልካምን አዋጅ ስናውጅ የሚቃወም ማህበር በኢየሱስ ስም አፈረስ ነው፣ ወጋውት በኢየሱስ ስም። መልካምን አዋጅ ሲያውጁ እነሱ ግን በድንጋይ ለመውገር ይማከራሉ። ዛሬ አንቺ ባለሽበት ማህበር መልካምን ነገር ለማወጅ በተነሳሽ ጊዜ ክፉ ስም የሚለጥፉብሽ፣ ክፉ ሐሳብን የሚለጥፉብሽ አሉ አሉ። በዛም ዘመን ነበሩ፣ አሁንም አሉ፣ ነገም ይቀጥላሉ። አንቺ ግን መንገድሽን ቀጥይ። አንተ ግን መንገድህን ሂድ፣ ወደ ኋላ አትበል። ሂድ ዝም ብለህ ሂድ፣ ዝም ብለህ ወደ ኋላ አትበል። ቅድም እንዳለው ዳዊት አንተን ብቻ በደልኩ አለ። በደል እንኳን ቢኖርብህ ጌታህን ብቻ ነው የበደልከው። ማንንም አልበደልክም፣ ማንንም አልበደልሽም። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ጌታ መልካም ነው። ስለዚህ ሊወግሯቸው ተማከሩ፣ ተነሱ። መልካምን ባወጁ። ዛሬ መልካምን በምታውጅበት ቦታ ላይ ሁሉ የሚማከሩብህ እሱ እንዲህ ነው፣ እሷ እንዲህ ነው እያሉ የሚማከሩብህ አትስማ ይልሃል የሰራዊት ጌታ እግዚአብሔር። አትስሚያቸው ይልሻል የሰራዊት ጌታ እግዚአብሔር። አትስማ። አንተ ግን መንገድህን ቀጥል። አንተ ግን መንገድህን ቀጥል። ኢየሱስ ያድናል። መንገደኛ ሰው እንቅፋት ሊመተው ይችላል። ለምን መተው አይባልም። ነገር ግን እንቅፋቱን ዘሎ ይሄዳል። ኢየሱስ ያድናል። ጌታ መልካም ነው ወዳጆች። የምስራች ቃል ሚኒስትሪ ነው። የምስራች ቃል ሚኒስትሪ በዚህ በየመን ሰና የዛሬ 6-7 ዓመት ገደማ ወረቀቶችን በማባዛት ኢየሱስ ክርስቶስ ብቻ ያድናል ብሎ የሚመሰክር ሚኒስትሪ ነው። አሁን ደግሞ እንደዚሁ የእግዚአብሔርን ወንጌል በእንደዚህ አይነት መልኩ እየተናገርን ነው። ኢየሱስ ያድናል። ዓላማችን አንድ ነው። ዛሬም አንድ ነው። አንተ የምትተኛ ተነስ፣ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል። እግዚአብሔር መልካም ነው። የሚያበራ አምላክ አለ። በጨለማው ላይ ብርሃን የሚያበራ ኢየሱስ ያድናል። ኢየሱስ ክርስቶስ ያድናል። ጌታ ይባረክ። እዛው ክፍል ላይ እንደገና አነባለው። ተማከሩ፣ የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛ ድንኳን ተገለጠ። ተማከሩባቸው፣ ብዙ ነገር አወሩ፣ ግን እግዚአብሔር ተገለጠ። በመገናኛው ድንኳን ተገለጠ። ለእስራኤል ማህበር ተገለጠ። ዛሬ አንቺን ለሚያሳድዱ፣ አንተን ለሚያሳድዱ እግዚአብሔር ይገለጥላቸዋል። ተው ብሎ ያስጠነቅቃል። ተው ብሎ ይናገራል። ክብር ለእግዚአብሔር ይሁን። አንቺ ግን በቦታሽ ላይ ተቀመጭ። አንተ በቦታህ ላይ ተቀመጥ። የመጣው አውሎ ንፋስ አያገኝህም።
የመጣው በሽታም አያገኝህም፣ አያገኝሽም። በቦታሽ ላይ ተቀመጭ። እግዚአብሔር መልካምን ነገር ያደርጋልና። ኢየሱስ ያድናል። አላቃጠለንም። ቅድም ዘማሪው ሲናገር እሳቱ አላቃጠለንም። ንጉሥ ኢየሱስ ያድናል። ኢየሱስ ያድናል። አላቃጠለንም። ዛሬም አንድ ነገር እናገራለሁ። በቦታህ ላይ ከተቀመጥክ ማንም ያለውን ይበል፣ አንተ ግን ሂድ፣ አንቺ ግን ሂጅ። በብሉይ ዘመንም ክፉ ማህበር ነበር። በአዲስ ኪዳንም አሁንም ክፉ ማህበር አለ። ክፉ ማህበር አለ። ግን እሳቱ አላቃጠለንም። ክብር ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች፣ እጅግ አድርጌ ነው የማከብራችሁ የምወዳችሁ። ጌታ ይባረክ። የምስራች ቃል ሚኒስትሪ አገልግሎት ነው። ደጋግሜ እንደተናገርኩት ይህ አገልግሎት እግዚአብሔር ራእይ ሰጥቶን ነው የምናገለግለው። ራእያችን ሐዋርያት ሥራ 4:12 ላይ መዳን በሌላ በማንም የለም፣ እንድንድንበት ዘንድ የሚገባ ከሰማይ በታች የተሰጠን ስም ሌላ የለም ብሎ የሚመሰክር ሚኒስትሪ ነው። አዳኙም ፈዋሹም ኢየሱስ ክርስቶስ ነው። ዛሬም በተለያየ መልኩ ያላችሁ ሰዎች፣ ይህንን ጌታ እንደ ግል ላልተቀበላችሁ ሰዎች ዛሬም አንድ ነገር እናገራለሁ። አዳኝ ኢየሱስ ነው። መንገድ ኢየሱስ ነው። እውነት ኢየሱስ ነው። ከሱ ውጭ አዳኝ የለም። ከሱ ውጭ የሚፈውስ የለም። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ። ውድ ተመልካቾቼ እጅግ አድርጌ ነው የማመሰግናችሁ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው። ጌታ ቢረዳን ተከታታይ ትምህርቶችን በሰፊው አቀርባለሁ። በተለይ የአዲስ ኪዳንና የብሉይ ኪዳንን ሀሳብና የእግዚአብሔር መንግስት በአዲስ ኪዳንና የእግዚአብሔር መንግስት በብሉይ ኪዳን የሚለውን ትምህርት እንደዚሁ ሰፋ አድርጌ አቀርባለሁኝ። ኢየሱስ ክርስቶስ ያድናል። እግዚአብሔር ይባርካችሁ። እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር በነገር ሁሉ ይባርካችሁ። ዘመናችሁ ይባረክ። በኢየሱስ ስም ባረኳችሁ። አሜን።